አንድ መልስ ነው የምፈልገው፣ ቀጥተኛ መልስ። ባለፈው ጊዜ 0 ዲግሪ ሴንቲግሬድ ሲደመር 0 ዲግሪ ሴንቲግሬድ ስንት ነው ብያችሁ መልስ ሰጥታችሁኛል። እሱን ግዴታ ማስረዳት አለብኝ፣ ማስተካከል ስላለብኝ። አምስት ብርቱካን ሲደመር ሶስት ሙዝ ስንት ነው መልሱ? አሁን የምመልስላችሁ 0 ዲግሪ ሴንቲግሬድ ሲደመር 10 ዲግሪ ሴንቲግሬድ ስንት ነው የሚሆነው ውጤቱ የሚለውን ነው የምነግራችሁ። ከዛ በፊት ጥቂት አብራራላችኋለሁ ስለ temperature። Temperature ካሁን በፊት ነግራችኋለሁ። The hotness or coldness of the body ነው። አንድ body hot ነው cold ነው የሚለውን የምናይበት ነው። እንደነገርኳችሁ እዚህ ውስጥ ያለው የሞለኪውል እንቅስቃሴ ወይም jiggle የማድረግ ወይም የመንቀሳቀስ መጠን ነው temperature። Boil ሲያደርግ jiggle ያደርጋል፣ በጣም ይንቀሳቀሳል፣ እየተስፋፋ ይሄዳል። Mass ኡን ስለሚያጣ vapor ያደርጋል። ሲቀዘቅዝ condense ያደርጋል፣ ሰብሰብ ይላል። Massive ስለሚሆን ይዘንባል አይደለ? ስለዚህ እዛ ውስጥ የሞለኪውሉ የእቃው ያለበት የሞለኪውል እንቅስቃሴ መጠን ማለት ነው temperature ማለት። ይሄንን እንዴት አድርገን እንረዳዋለን የሚለውን 0 ዲግሪ ሴንቲግሬድ ሲደመር 10 ዲግሪ ሴንቲግሬድ ውጤቱ ስንት እንደሆነ እየነገራችሁኝ፣ ዋናው ጥያቄ ይሄ ነው። አምስት ብርቱካን ሲደመር ሶስት ሙዝ ስንት ነው የሚሆነው ውጤቱ የሚለው ነው ዋናው ጥያቄ። እሱ ላይ ጥቂት ስለ ሙቀት እንዴት ነው ከአንድ ቦታ ወደ አንድ ቦታ የሚሸጋገረው የሚለውን ለማየት እንሞክር። ምክንያቱም አካባቢያችን ላይ ብዙ ነገሮች አሉ። ከዛ ውስጥ ሁሌም experience የምናደርገው ሙቀትን እናገኛለን፣ እኛም ደግሞ ሙቀትን እንሰጣለን። ምክንያቱም እኛም ውስጥ ምን ስላለ? ሙቀት ስላለ ማለት ነው። ስለዚህ ሁሌም ሙቀት ይሄን ነው የምትይዙልኝ። ሁልጊዜም ሙቀት ከ hot body ከሞቃት ወደ ቀዝቃዛ ነው የሚሄደው። ያለፈ ጊዜ እንደነገርኳችሁ የምንነካው element እኛ የሞቅን ከሆነ ከኛ ወደዚህ አካል ነው የሚሄደው። አሁን ይሄ ብረት ስለሆነ እኔ ትንሽ ሞቅ እላለሁ፣ ይሄ ቀዝቀዝ ይላል። ስነካው ከኔ ሙቀት ወደዚህ ነው የሚሄደው። ስለዚህ የእኔ እንቅስቃሴ ወደዛ እንዲሄድ ያደርገዋል። ከኔ ምን ይደረጋል? እንቅስቃሴ ይቀነሳል ማለት ነው። ሞቃት ከሆንስ፣ ይሄኛው ሞቃት ቢሆንስ፣ እኔ ቀዝቃዛ ከሆንኩ ልክ ስነካው የዚህ jiggle የዚህ አካል መንቀሳቀስ ወደ እኔ ነው የሚጋባው ማለት ነው። ስለዚህ ሰውነቴ ምን ያደርገዋል? ያቃጥለዋል፣ መንቀሳቀስ ይጀምራል። ቅዝቃዜስ freeze እንዲያደርግ ስብስብ እንዲል ያደርገዋል። ስለዚህ from hot to cold ነው move የሚያደርገው። Move ግን ሲያደርግ ምን አለው? የራሱ የሆነ ባህሪያት አለው እንደ material ኦቹ። ለምሳሌ በእንጨት ስንጠቀምና ብረትን ስናደርግ አሁን እዚህ ጋር ይሄ ብረት ስለሆነ ቶሎ ይቀዘቅዛል። እንደየባህሪያቸው የተለያየ የ transfer የሚያደርጉበት መንገድ አላቸው። እዚህ ውስጥ ግን ሶስት አይነት መንገድ አለ ሙቀት ከአንድ ቦታ ወደ አንድ ቦታ የሚለዋወጥበት። የመጀመሪያው conduction ነው። Conduction ማለት አንድ አካል ከሌላ አካል ጋር contact ተፈጥሮ ንክኪት ሲኖረው፣ ይሄ ለምሳሌ hotter ነው ልበል ወይም ደግሞ ቤት የሚያሞቁበት የሆነ እቃ ነው ልበልና ግሏል። ስለዚህ ስነካው ከሱ ወደ እኔ የሚመጣበት ምን ሙቀት transfer የሚሆንበት መንገድ ማለት ነው። አንደኛው ቤት ውስጥ አንድ ነገር ፈልቶ ሄዳችሁ ስትነኩት ወይም የሞቀ ነገር ሄዳችሁ ስትነኩት ያለው የሙቀት transfer method conduction ማለት contact ማለት ነው፣ እርስ በርስ በመነካካት። ሁለተኛውስ? ሁለተኛው convection ነው። Convection ማለት ከዚህ ከፈላው ወይም ከሞቀው ከጋለው አካል እስሩ የሚመጡት air gas የምንላቸው ጉዳዮች ይሄን ነክተው ምን ይዘው ሊመጡ ይችላሉ? ሙቀት ይዘው ሊመጡ ይችላሉ። ለምሳሌ ውሃ ባፈላ ከውሃው የሚወጣው ውሃ፣ I mean ከውሃው የሚወጣው ትነት እዚህ ጋር ያለው ሙቀት ምን አድርጎታል? ልክ jiggle ሲያደርጉ ሲንቀሳቀሱ ፍትትት አድርጎታል አይደለ? ተጋብቶበታል አይደል? ስለዚህ ይሄ የሞቀው ነገር ነው ወደ ላይ የሚወጣው። ወደ ላይ ሲወጣ ምን ያደርጋል? ሙቀት ይዞ ይሄዳል። እዚህ የነበረን ሙቀት ወደ ላይ ይዞት ይሄዳል። ከዛ ላይ ሲሄድ condense ያደርጋል። ልክ ዝናብ እንደሚወርድ ተመልሶ ይወርዳል ማለት ነው። ይሄ ሙቀት ከአንድ ቦታ ወደ አንድ ቦታ የሚሸጋገርበት አንደኛው ሌላኛው ቴክኒክ ነው። በምን? ከዚህ አካል ከጋለው አካል የሚወጡ ፈሳሾች ወይም ደግሞ heat ጉዳዮች ወይም ሞቅ ያሉ ጉዳዮች ማለት ነው። ቅድም እንዳልነው የውሃ vapor ወይም ሌላ ነገር vapor ሊያደርግ ስለሚችል boil ስታደርጉት ከሱ እየሄደ የሚመለስበት፣ ይሄ በብዛት የሚነገረው ዝናብ የሚመጣበት ከዚህ boil ውሃ ይተናል። ከዛ ላይ ሄዶ condense ያደርጋል፣ ይወርዳል። አያችሁት? ሙቀት ይዞ ይሄዳል፣ ሲቀዘቅዝ ይወርዳል። ምን እያደረገ ነው? ሙቀትን እያሸጋገረ ነው ማለት ነው። ስለዚህ convection እንለዋለን። The third one ግን radiation ነው። Radiation ማለት ውስጡ ኤሌክትሮን አለ ማለት ነው። Radiation ስንል ጨረራ እንደማለት ነው። It's possible እኛ ከምናየውም ማናየውም የሚሆን ጨረሮች ከአንድ ቦታ ወደ አንድ ቦታ move ያደርጋሉ። ይሄኛው contact ነው፣ ነክተነዋል።
ይሄ ሞለኪውሎች ናቸው move የሚያደርጉት። ይሄ ግን radiation ነው፣ ጨረር ነው። ከአንድ ቦታ ወደ አንድ ቦታ ሙቀትን ይዞ የሚሄደው። ለምሳሌ የምግብ ማሞቂያ ቤት ውስጥ አይታችሁ ታውቃላችሁ አይደለ? ማይክሮዌቭ አንዱ የሚሰራው በውስጡ radiation ን በመጠቀም ስትከፍቱት ምንም ነገር አይታይም፣ ግን ምግብ አስገብታችሁ ሊያሞቀው ይችላል። ውስጡ ያሞቀዋል። ያ የሚያሞቀው radiation በመፍጠር፣ ጨረር በመፍጠር ያን ምግብ እንዲሞቅ ያደርገዋል። ሙቀት በምን አማካኝነት? በጨረር አማካኝነት። እዚህ ሙቀት በሞለኪውል አማካኝነት፣ እዚህ ሙቀት በመነካካት move ያደርጋል ማለት ነው። ስለዚህ አንድ ቦታ ላይ 5 ዲግሪ ሴንቲግሬድ 5 ሊትር ውሃና ለምሳሌ ይሄን እዩት፣ ይሄን ስለምሰራ 5 ሊትር ውሃ ሲደመር 10 ሊትር ውሃ ስንት ይሆናል ብላችሁ አንድ ብርጭቆ ሳስገባቸው 15 ሊትር ውሃ ይፈጥርልኛል። ከዛስ ይሄንኑ ወደ ዲግሪ ልቀይረው። 5 ዲግሪ ሴንቲግሬድ ውሃና 10 ዲግሪ ሴንቲግሬድ ውሃ ብደባልቅ ስንት ይመጣል? አያችሁ፣ temperature የምንደምረው እንደ ቁጥር አይደለም፣ እንደ አንድ ሁለት ሶስት አይደለም። እዚህም ላይ እሱን ነው የምንነግሩኝ። ይሄም መልሱም እንደዛ ነው የሚሆነው። ቁጥሮችን ደምሩ ሲባል ቴክኒኩ ሊቀየር ስለሚችል ማለት ነው። ቅድም ምን አለን እዚህ ጋር? ከ hot body ወደ cold body ነው የሚሄደው አይደለ? ስለዚህ ይሄ cold body ነው than 10 ዲግሪ ሴንቲግሬድ። ሁለቱን add ሳደርግ ልክ ስደምራቸው እዚህ ስደምር 15 ነው የመጣው። አምስት ሲደመር 10 ስንት ነው የሚሆነው? 15። ግን እዚህ ጋር ጉዳዩ ምንድን ነው? የ temperature ጉዳይ ነው። ስለዚህ 10 እና አምስትን ስደምር 15 ነው፣ ሲካፈል ለሁለት 7.5 ዲግሪ ሴንቲግሬድ። Why ሲባል ከዚህ ወደዚህ ምን ይሄዳል? ሙቀት move ያደርጋል፣ ይንቀሳቀሳል። እስከ መች? ይሄና ይሄ እኩል እስኪሆኑ ድረስ። 10 ዲግሪ ሴንቲግሬድ ሲደመር 0 ዲግሪ ሴንቲግሬድ ሲደመር 10 ዲግሪ ሴንቲግሬድ ማለት ሁለቱን ደምሮ ሲካፈል ለሁለት average ኡ ስንት ነው የሚሆነው? 5 ዲግሪ ሴንቲግሬድ። Why ሲባል ይሄን ምላችሁ ግን equal amount of volume ሆኖ ነው። እሺ፣ constant ነው የምናደርገው። የማይጠቀሱ ነገሮችን constant ስለምናደርግ በባህሪ እነዚህ ሁለቱ ምንድን ናቸው? 5 ዲግሪ ይመጣል። ለምን? ከዚህ ያለው temperature ወደ 0 ዲግሪ ሴንቲግሬድ ምን ያደርጋል? Move ያደርጋል። ከዛ balance ሲሆኑ እኩል ይሆናሉ። ያለፈው የተጠየቀው 0 ዲግሪ ሴንቲግሬድ plus 0 ዲግሪ ሴንቲግሬድ is equal to 0 ዲግሪ ሴንቲግሬድ። ምክንያቱም equal amount of temperature ላይ ስለሆኑ ከዚህኛው ወደዚህኛው move የሚያደርግ amount of heat የለም። አንዱ አንዱን juggle አያደርገውም። እኩል ናቸው። አንድ ላይ ነው join የሚያደርጉት። አንድ ብርጭቆ ውሃ ውስጥ እዚህ ውስጥ በረዶ አምጥቼ ልክ እቺ ስከት በረዶ እዚህ ውስጥ ገብቶ ይሄንን ምን ያደርገዋል? ያቀዘቅዘዋል። በረዶስ እሱ melt ያደርጋል፣ ይቀዘቅዛል። እሱ hot ይሆናል። ይሄ 0 ዲግሪ ሴንቲግሬድ ነበር፣ ይሄ 10 ዲግሪ ሴንቲግሬድ ነበረ ብል ይሄኛው melt ያደርጋል፣ ይሄኛውን ደግሞ ትንሽ ቀዝቀዝ ያደርገዋል። ምን ዜሮን ምን ያደርገዋል? 10 ምን ያደርገዋል? ወደ ታች ይቀንሰዋል። ስንት ማለት ነው? እዚህ ጋር 5 ዲግሪ ሴንቲግሬድ ማለት ነው። Equal amount of ice፣ ይሄ 1 ሊትር of ice plus 1 ሊትር of ice በስንት? በ0 ዲግሪ እና ይሄ water ኡን በ10 ዲግሪ ብለው ሁለቱ በሊትር 2 ሊትር ውጤት ይሰጡኛል። Volume of water ግን በ temperature ሁለቱ ሲደመሩ ስንት ይሆናል? 5 ዲግሪ ሴንቲግሬድ ይሆናል ማለት ነው። ስለዚህ ሙቀትን ስንደምርና ሌላን ቁጥር ስንደምር ይለያያል። ስለዚህ ሁሌም ሂሳብ ላይም ወይም ደግሞ ሳይንስም ስለሆነ እያወራን ያለው ማስተዋል ያለብን ምንድን ነው እየተጠየቅን ያለ ነው፣ እንዴት ነው መመለስ ያለብን፣ እንዴት አድርገን join እናደርገዋለን፣ እንዴት አድርገን እንመልሰዋለን የሚለው ማስተዋል አለ። By default ዝም ብለን 10 ሲደመር ምናምን ብለን ብንጠይቅ የሆነ ቁጥር ልንጽፍ እንችላለን። ግን summation ወይም ድምር ማለት sum ስናደርግ ሁለቱ አንድ ላይ join ሲያደርጉ እንደማለት ነው። ስለዚህ ውሃ ሲደመር ውሃ ብለን ሁለት ውሃ አንልም። ምክንያቱም ውሃን የምንለካው በሊትር ስለሆነ፣ temperature ን ደግሞ የምንለካው በሴንቲግሬድ፣ በፋራናይት፣ በካልቪን ስለሆነ እነሱን join ስናደርጋቸው ሁለቱ body ዎች heat transfer ስለሚያደርጉ በእነዚህ ሶስቱ መንገዶች አገናኘዋቸው ማለት conduction ነው። አብረው juggle ኣቸውን ወይም ደግሞ hotness ወይም coldness body ያቸውን stable ያደርጋሉ፣ እኩል ያደርጉታል። ከዛ በዛ እኩል ውስጥ ይኖራል። ለምንድን ነው ታዲያ ውሃ ቀዝቃዛ አምጥተን ቁጭ አድርገን ወደ ሙቀት የሚቀየረው? ምክንያቱም atmosphere ኡ ላይ ደግሞ atmospheric constant የሆነ የዲግሪ ደግሞ አለ። 35 ዲግሪ የሚባል፣ 25 ዲግሪ ተብሎ የ atmospheric የራሱ የሆነ temperature እንደየአካባቢው 40፣ 20፣ 30 ሊሆን ይችላል። ስለዚህ ይሄ እዚህ ውስጥ ያለው ውሃም ራሱ ice አስገብተንለት አቀዝቅዘነው ከአካባቢው ደግሞ አንጻር እሱ ቀዝቃዛ ከሆነ by contact እዚህ body ው ላይ ባለው እርጥበት እዚህ ጋር ሲመጣ አይታችሁ ታውቃላችሁ። ሌላ ጊዜ ልናወራው እንችላለን። ይሄንን ውሃ ምን ያደርገዋል? ወደ hotness ይቀይረዋል። Hot ማለት ያፈለዋል ሳይሆን ከ environment ኡ ጋር ወይም ከአካባቢው ጋር balance እንዲሆን ደግሞ ያደርገዋል ማለት ነው። ስለዚህ እናንተ ሂሳብ ስትሰሩ ወይም ደግሞ የሚጠየቁ ነገሮችን ለመስራት ስትሞክሩ እንዴት ነው የምንሰራው የሚለውን ሁልጊዜም ማሰብና ማየት ይኖርባችኋል። እንግዲህ የምትገኙት ኢቲቪ የልጆች ዓለም ላይ ነው። እናንተ ጥቂት ሀሳብ ከሰጠናችሁ ብዙን ታውቃላችሁ፣ ታነባላችሁ ብለን ነው ይሄን የምናነሳው። እናንተም መታችሁ እዚህም ደግሞ ያልታዩ ሀሳቦችን ማንሳት ትችላላችሁ። በቴሌግራም መላክ ትችላላችሁ። መልሶቻችሁንም ስታቀርቡ በጣም ደስ ይለናል። እዛም ውስጥ አዳዲስ ሀሳቦችን ስለምናገኝ ተጨማሪም ሀሳቦችን ደግሞ ለእኛ መስጠት ትችላላችሁ። የምትገኙት ኢቲቪ የልጆች ዓለም ላይ ነው። ገና ብዙ እውቀት ይቀራል። ምድራችን ካላት ወይም ካገኘችው እውቀት ወይም ሳይንቲስቶች ከደረሱት በጠቅላላ 96% የሚሆነው ገና አልታየም ወይም ደግሞ አይታወቅም። ከአሁን በፊት እንደነገርኳችሁ dark energy ተብለው የሚታወቁት እነዛን ጉዳዮች ምን አመጣቸው፣ እንዴት ነው የሚሰሩት ተብለው የሚታወቁት ገና ብዙ ናቸው። እኛ የምናውቃቸው ጉዳዮች ግን እነዚህ velocity፣ acceleration ምናምን gravity ምናምን ብለን የምንጠራቸው እንኳን 4% ነው የደረስንባቸው። ስለዚህ with the dark energy ወይም ደግሞ ያልደረስንባቸው ጉዳዮች በጠቅላላ ጥቂትም ቢሆን እያነበብን እያየን ማሻሻል ማወቅ የምንችላቸው ጉዳዮች ስለሆኑ እናንተም በርትታችሁ ከተማራችሁ ብዙ ነገሮችን ማግኘት ትችላላችሁ። ኢቲቪ ልጆች ዓለምን በዚህ የጠቅላላ እውቀት ላይ እውቀት የሁሉ ነገር መሰረት መሆኑን ለማሳየት ብቻ አንዳንድ ሀሳቦችን ለእናንተ እየሰጠ ይገኛል። አብሬያችሁ የነበርኩት እኔ ወገን ክብራ ይለኝ። ስለምትኖሩ ከእኛ ጋር ስለምትመልሱ አብራችሁን ስለምትቆዩ ከልብ እያመሰገንኩኝ መልካም ሳምንት ይሁንላችሁ እላለሁ።